የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አምስተኛ ዓመት የስራ ዘመን የጋራ ስብሰባ በኢፌዴሪ ፕሬዝዳንት በይፋ ተበስሮ ተከፍተዋል። በስብሰባው ላይም የሁለቱ ምክር ቤቶች አፈ ጉባኤዎች በጋራ የተስማሙባቸው ሁለት አጀንዳዎች ቀርበዋል። የሀገሪቱ ፕሬዝዳንት የሚያቀርቡት የመክፈቻ ንግግርን ማድመጥም አንዱ አጀንዳ ነበር።
የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶችና መላው የሀገራችን ሕዝቦች፣ ከሁሉ አስቀድሜ የሁለቱም ምክር ቤቶች የአራተኛ ዙር አምስተኛ ዓመት የስራ ዘመን የጋራ ስብሰባ በማካሄድ የአዲሱን ዓመት ስራ በይፋ በመጀመራችን የተሰማኝን ደስታ በኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ መንግስትና በራሴ ስም ለመግለጽ እወዳለሁ። እንኳን አደረሰን። የ2007 በጀት ዓመት መንግስትና መላው የሀገራችን ሕዝቦች እድገትና ትራንስፎርሜሽን ለማምጣት የያዙት የ5 ዓመት የእቅድ ዘመን የመገባደጃ ዓመት ነው። በመሆኑም የዓመቱን የእቅድ አቅጣጫዎች በውል ለመገንዘብ እንዲያስችለን ያለፉትን አራት የመርሃ ግብር ዓመታት ዋና ዋና ጉዳዮች በመዳሰስ የ2006ን አፈጻጸም መመልከት ተገቢ በመሆኑ እንደሚከተለው አቀርባለሁ። የእድገትና ትራንስፎርሜሽን እቅዳችንን መተግበር ከጀመርንበት 2003 ዓመተ ምህረት ወዲህ ባሉት ተከታታይ አራት የትግበራ ዓመታት ኢኮኖሚያችን በአማካይ የ10.1% እድገት አስመዝግቧል። በኢኮኖሚያችን ፈጣን መዋቅራዊ ለውጥ ለማምጣት የሚቻለው የማኑፋክቸሪንግ ንዑስ ዘርፍ በኢኮኖሚ ውስጥ ያለው ድርሻና የሚፈጥረው የስራ ስምሪት መጠን በፍጥነት እያደገ ሲሄድ ብቻ ነው። በኢኮኖሚው አወቃቀር የታቀደውን ትራንስፎርሜሽን ለማምጣት ማኑፋክቸሪንግ በኢኮኖሚው ውስጥ የላቀ አስተዋጽኦ እንዲጫወት ለማድረግና ኢንዱስትሪያላይዜሽንን ለማረጋገጥ በማኑፋክቸሪንግ ንዑስ ዘርፍ አሁን እየታየ ካለው እድገት በላይ የፈጠነ የእድገት ምጣኔ ማረጋገጥ ያስፈልጋል። በዚህ ረገድ ባለፉት 4 ዓመታት የነበረውን ልምድ መነሻ በማድረግ በ2007 በጀት ዓመት ለዘርፉ ፈጣን እድገት አበክረን መስራት ይገባናል። የ2006 በጀት ዓመት ዓመታዊ ኢኮኖሚ እድገት 10.3% መሆኑ ተረጋግጧል። ይሄው እድገት ባለ ሁለት አሃዝ በመሆኑ የኢኮኖሚያችንን የእድገት ፍጥነት ቀጣይነት የሚያረጋግጥ ነው። ከዚህ ውስጥም የኢንዱስትሪው እድገት በላቀ ፍጥነት እየተጓዘ መሆኑ ታይቷል። በያዝነው ዓመትም ባለ ሁለት አሃዝን እድገት በማስቀጠል የ11.4% የጠቅላላ የሀገር ውስጥ ምርት እድገት ለማምጣት ርብርብ ይደረጋል። ከእድገት ፍጥነቱ ባሻገር በጤናማ ሁኔታ የተረጋጋ ማክሮ ኢኮኖሚ ውስጥ እየተራመደ የመጣ መሆኑ ሊሰመርበት የሚገባ ጉዳይ ነው። የዋጋ ግሽበትን መቆጣጠር አንዱ መሰረታዊ ጉዳይ ሲሆን በዚህ ረገድ መንግስት አስፈላጊ ናቸው ብሎ ያመነባቸውን የሞኔታሪና የፊስካል ፖሊሲዎች ተግባራዊ በማድረግ የዋጋ ንረቱ በአንድ አሃዝ ተወስኖ እንዲቆይ ለማድረግ ተችሏል። በ2007 በጀት ዓመትም ይኸው የመንግስት ፖሊሲ ተጠናክሮ ይቀጥላል። የዋጋ ንረቱ በአንድ አሃዝ ደረጃ ተወስኖ እንዲቆይ ለማድረግ የመሰረታዊ የምግብ ፍጆታ ዕቃዎችን አቅርቦት ቀጣይነት በማረጋገጥ እንዲሁም የንግድ ስርዓቱን ዘመናዊና ቀልጣፋ ለማድረግ የተጀመረው አቅጣጫ ተጠናክሮ ይቀጥላል። የገቢና ወጪ ንግድ አፈጻጸም ጤናማ መሆን ለኢኮኖሚ እድገቱ ዘላቂነት ወሳኝ ነው። ከዚህ አኳያ ባሳለፍነው ዓመት ከሸቀጦች ኤክስፖርት ንግዳችን የተገኘው ገቢ ቀደም ባለው ዓመት ከተገኘው ገቢ ጋር ሲነጻጸር የ4.6% እድገት ያስመዘገበ ሲሆን በዓመቱ ይመዘገባል ተብሎ ከተያዘው ግብ አንጻር ግን ከፍተኛ ጉድለት የታየበት ነው። የጉድለቱ ዋነኛ መንስኤም በዓለም ገበያ ዋጋቸው የወረደውን የወርቅና የቡና ዋጋ ለማካካስ ያስችለን ዘንድ የወጪ ምርቶቻችንን በመጠን ከፍ በማድረግ ባሰብነው ልክ ለዓለም ገበያ ማቅረብ አለመቻላችን ነው። የኢንዱስትሪ ምርቶችን በመጠንና በጥራት ለዓለም ገበያ ማቅረብ አለመቻላችንም ሌላው ችግር ነበር። በአንጻሩ ደግሞ የገቢ ንግድ አፈጻጸማችን በከፍተኛ መጠን ያደገ በመሆኑ የንግድ ሚዛኑ ከፍተኛ ጉድለት የታየበት ዓመት ነበር። ባሳለፍነው ዓመት የነበረውን ይህን ጉድለት ለማካካስ የተቻለው ከቱሪዝም ዘርፍና ከኢትዮጵያ አየር መንገድ ከመቼውም ጊዜ የተሻለ አገልግሎት ኤክስፖርት በመደረጉና ከ remittance ከተገኘው የውጭ ምንዛሪ ገቢ ነው። ከዚህ አኳያ የውጭ ንግዱ ልዩ ትኩረት የሚያሻው ጉዳይ ሆኖ ተገኝቷል። በመሆኑም በያዝነው ዓመት የውጭ ንግዱን የእድገት ምጣኔ ለማሻሻል የፌዴራልና የክልል መንግስታት በከፍተኛ ቅንጅት የሚሰሩበት ዓመት ይሆናል። በዚሁ መሰረት የበጀት ዓመቱን የኤክስፖርት ገቢ ወደ 5 ቢሊዮን ለማድረስ ርብርብ ይደረጋል። የፌዴራል መንግስት ያለፈው ዓመት ፋይናንስ አፈጻጸም ከታክስ፣ ታክስ ካልሆኑ ገቢዎች፣ የቀጥታ በጀት ድጋፍና ዕዳ ቅነሳን ጨምሮ 122 ቢሊዮን ብር ገቢ ለመሰብሰብ ተችሏል። ከእቅድ ጋር ሲነጻጸር የ106% አፈጻጸም ያለው ሲሆን ካለፈው በጀት ዓመት ጋር ሲነጻጸር የ17.6% ጭማሪ አሳይቷል። የተመዘገበው የገቢ አሰባሰብ ውጤት በሚታይበት ጊዜ የገቢ አቅማችን በየወቅቱ ይበልጥ በማስፋት የልማት ፍላጎታችንን በራሳችን ገቢ ለመሸፈን ያለን አቅም ከጊዜ ወደ ጊዜ እያደገ መምጣቱን ያሳያል። ይህ እንደተጠበቀ ሆኖ አሁንም ከሰሃራ በታች ከሚገኙ የአፍሪካ ሀገራት አንጻር የታክስ ገቢው ከአጠቃላይ የሀገር ውስጥ ምርት ጋር ያለው ንጽጽር ሲታይ የእኛ በእጅጉ አንሶ ይገኛል። ስለሆነም አሁንም ተሟጦ ያላለቀ አቅም ያለን በመሆኑ ይበልጥ ጠንክሮ መስራት ያስፈልጋል። በመሆኑም የተገኘውን ልምድ በማጠናከር በያዝነው ዓመትም ገበያችንን ለማሳደግ ከፍተኛ ርብርብ ይደረጋል። ያለፈው በጀት ዓመት የመንግስት የወጪ አሸፋፈን በሚታይበት ጊዜ ለፌዴራል መንግስት መደበኛ ካፒታልና ለክልሎች ጠቅላላ የበጀት ድጋፍ አፈጻጸም ከዓመቱ እቅድ አንጻር የ96% ክንውን ነበረው። በ2005 በጀት ዓመት ከነበረው አፈጻጸም የ15% ጭማሪ አሳይቷል። በተከታታይ የተመዘገበው የክንዋኔ መሻሻል የመንግስት የወጪ አስተዳደርን በእቅድ ለመምራት የተደረገው ጥረት ውጤታማ መሆኑን ያሳያል። ይኸው የበጀት ዲሲፕሊን በያዝነው ዓመትም ተጠናክሮ ይቀጥላል። የተከበራችሁ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ መላው የሀገራችን ሕዝቦች፣ የእድገትና ትራንስፎርሜሽን እቅዳችንን ተግባራዊ ለማድረግ የሚጠይቀው የኢንቨስትመንት መጠን ከፍተኛ መሆኑ ግልጽ ነው። ከዚህ አኳያ ኢንቨስትመንታችንን በአገር ውስጥ የፋይናንስ አቅርቦት ለመሸፈን እንዲቻል በዝቅተኛ ደረጃ የሚገኘውን የሀገሪቱን የቁጠባ መጠን ማሳደግ ይጠበቃል። ይህንን የሀገር ውስጥ ቁጠባ ምጣኔ ለማሳደግ የተጀመሩትን የሪፎርም ስራዎች ትግበራና ህብረተሰቡን የማስተማርና የማነሳሳት ስራዎች ተጠናክረው ይቀጥላሉ። የፋይናንስ አገልግሎቶች የሚሰጡባቸውን ተቋማት በማስፋፋት፣ የወለድ ምጣኔ በማሻሻል፣ የግል ማህበራዊ ዋስትና አገልግሎት በመዘርጋት እንዲሁም የመንግስት የማህበራዊ ዋስትና ሽፋን ይበልጥ ለማጠናከር በተጀመሩት እንቅስቃሴዎች ባለፉት አራት የእድገትና ትራንስፎርሜሽን ዓመታት አበረታች ውጤት ተመዝግቧል። ሀገራዊ ቁጠባ የእድገትና ትራንስፎርሜሽን እቅዳችንን ስንጀምር ከነበረበት 5.2% ባሳለፍነው ዓመት 22% ደርሷል።
የታላቁ የኢትዮጵያ ህዳሴ ግድብ ቁጠባ ቦንድን ጨምሮ ሌሎች በጅምር ላይ ያሉ የቁጠባ መሳሪያዎች ለቁጠባ ባህል መዳበር አስተዋጽኦ በማድረግ ላይ ይገኛሉ። በመሆኑም በእድገትና ትራንስፎርሜሽን እቅዳችን በመጨረሻ ይደረስበታል ብለን ያስቀመጥነውን የ15% ግብ አስቀድመን እያሳካን ስለሆነ የተጀመረውን ግለት ጠብቆ እንዲሄድ በያዝነውም ዓመት በከተማም ሆነ በገጠር ይሄው የቁጠባ ባህል ተጠናክሮ ይቀጥላል። በተያያዘም ከ4 ዓመት በፊት እቅዳችን ስንጀምር በኢኮኖሚ ውስጥ የተደረገው የኢንቨስትመንት መጠን ከአጠቃላይ ሀገር ውስጥ ምርት የነበረው ድርሻ 28% ብቻ የነበረ ሲሆን ባሳለፍነው ዓመት መጨረሻ 40% ደርሷል። አፈጻጸሙ እጅግ መልካም የሚባል ሲሆን በያዝነው ዓመትም ተጠናክሮ ይቀጥላል። በዚህ ረገድ ትኩረት የሚሻው ጉዳይ አሁንም መጠኑ የማይናቅ ኢንቨስትመንት ክፋይ በሀገር ውስጥ ቁጠባ ሳይሆን በውጭ ሀገር ቁጠባ ገንዘብ የሚሸፈን መሆኑ ነው። የዜጎችን የቁጠባ ባህል ከፍ ማድረግ የኢንቨስትመንት አቅማችንን በቀጣይነት ከማሳደግ አንጻርም ወሳኝነት አለው። ሀገራችን ምንም እንኳን በመንግስት ዋስትናም ሆነ ከዚያ ውጭ የምትወስደው የብድር መጠን ከጊዜ ወደ ጊዜ እየጨመረ የመጣ ቢሆንም በተለያዩ የዕዳ ጫና መለኪያዎች መሰረት ዝቅተኛ የዕዳ ጫና ካለባቸው ሀገሮች ተርታ ትገኛለች። የያዝነውን በጀት ዓመት ጨምሮ በሚቀጥሉት ዓመታትም ይሄው ደረጃ ተጠብቆ ይቀጥላል። የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ መላው የሀገራችን ሕዝቦች፣ ከፍ ሲል የተገለጸውን የማክሮ ኢኮኖሚ አፈጻጸም መሰረት በማድረግ በኢኮኖሚና በማህበራዊ ልማት ዘርፎች ባሳለፍነው ዓመት የነበረው አፈጻጸም ሲታይ ግብርና አሁንም የኢኮኖሚያችን የጀርባ አጥንት ሆኖ ቀጥሏል። ከግብርና መስክም በአነስተኛ ማሳ የሚካሄደው የአርሶ አደርና ከፊል አርሶ አደር ግብርናና የአርብቶ አደር የእንስሳት እርባታ ስራ ከፍተኛውን ድርሻ ይዟል። የግብርና ምርታማነት ደረጃ የእድገትና ትራንስፎርሜሽን እቅዳችን ስንጀምር ከነበረበት በከፍተኛ መጠን አድጎ ባሳለፍነው ዓመት በሄክታር ወደ 20.27 ኩንታል ማድረስ ተችሏል። ይህ እድገት በ2005 በጀት ዓመት ከነበረው እድገትም የ7.6% ብልጫ ያለው ነው። ይኸው የግብርና እድገታችን መሬትን በማስፋት ሳይሆን ምርታማነትን በማሳደግ ላይ የተመሰረተ መሆኑን ያሳያል። የምርታማነት እድገቱ ምንጭ ከዋና ዋና የምግብ ሰብሎች በተጨማሪ የኢንዱስትሪ ግብዓቶች የሆኑ የግብርና ምርቶችና የኤክስፖርት ምርቶች የሆኑ እንደ ሰሊጥ እና ጥራጥሬዎች የመሳሰሉ ዝርዝር የልማት እቅድ ላይ ተመስርቶ በትጋት በመተግበሩ ነው። እንዲሁም ከምርት ዝግጅትና የተመረጡ ግብዓቶችን ከመጠቀም ጋር የተያያዙትን ጨምሮ እስከ ድህረ ምርት ድረስ የተሟላ ፓኬጅ ተዘጋጅቶ ለመተግበር ጥረት በመደረጉ ነው። በተጨማሪም የተፈጥሮ ሚዛንን ለመጠበቅና የማሳና ከማሳ ውጪ ግብርናን በማስፋፋት የዜጎችን ተጠቃሚነት ለማሳደግ መንግስትና ሕዝቡ ተቀናጅተው በማህበረሰብ ተፋሰስ ልማት ያደረጉት ጥረት ውጤት ነው። በተያያዘም የተፋሰስ ስራው ከእቅድ በላይ የተፈጸመ ከመሆኑም በላይ ከገጠሩ ህዝባችን በቁጥር እስከ 26 ሚሊዮን ህዝብ የተሳተፈበትና በሰፊ ህዝባዊ ንቅናቄ የተፈጸመ ስራ ነው። የተፈጥሮ ሀብትና የተፋሰስ ልማትን ተንተርሶ የተሰራው አነስተኛ የመስኖ ልማት ስራ ባሳለፍነው ዓመት በአንደኛና ሁለተኛ ዙር በሀገር አቀፍ ደረጃ እስከ 220 ሺህ አዳዲስ መስኖ አውታሮችን በመጠቀም ማምረት ተችሏል። በአጠቃላይ የመስኖ እርሻ ሽፋን 2.5 ሚሊዮን ሄክታር ደርሷል። የአርሶ አደሮችና ከፊል አርሶ አደሮች የተደራጀ እንቅስቃሴ ለተገኘ ውጤት መሰረት ነው። ይኸው እንቅስቃሴ በያዝነው ዓመትም ተጠናክሮ ይቀጥላል። በዚህ ሂደት የሀገር ውስጥ የምግብ ፍላጎትን ለማርካት፣ ለኢንዱስትሪ ግብዓት የሚሆን በቂ ምርት ለማምረት እንዲሁም የኤክስፖርት ምርቶችን ለማሳደግ እንዲቻል የግብዓት አቅርቦትና የኤክስቴንሽን ድጋፍ አሰጣጡ የተሟላ እንዲሆን ጥረት ይደረጋል። ከእንስሳት ሀብታችን በተገቢው ደረጃ ተጠቃሚ እንሆን ዘንድ ዝርያ የማሻሻልና የእንስሳት ጤና አገልግሎት የማዳረስ ስራ በተቀመጠው አቅጣጫ መሰረት ለመፈጸም ጥረት ተደርጓል። ይህንኑ ትክክለኛ አቅጣጫ በማጠናከር ሀገራችን ያላትን ሰፊ የእንስሳት ዘርፍ እምቅ አቅም ታሳቢ ያደረገ ሰፊ የኤክስቴንሽን ስራ በአርሶ አደሩ፣ ከፊል አርሶ አደሩና አርብቶ አደሩ አካባቢ ይሰራል። የተከበራችሁ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ መላው የሀገራችን ሕዝቦች፣ በሀገራችን እየተመዘገበ ያለውን የኢኮኖሚ እድገት ቀጣይነት ለማረጋገጥ የኢንዱስትሪውን ዘርፍ ማጠናከር ትኩረት ተሰጥቶ እየተሰራ ይገኛል። በተለይም የማኑፋክቸሪንግ ንዑስ ዘርፍ ገና በጣም ጠባብ ከሆነ መሰረት እየተነሳ ያለና በሀገራችንም የረባ ልምድ ያልዳበረበት ነው። በርካታ የውጭ ቀጥተኛ ኢንቨስትመንት እየገባበት በመሆኑ የሚያበረታታ ሁኔታ እየተፈጠረ ቢሆንም አገራዊ ባለሀብቱ አሁንም በዚህ መስክ እያደረገ ያለው ተሳትፎ አነስተኛ ነው። በያዝነው ዓመት ማነቆችን ለመፍታት ተዋናዮቹን ያሳተፈ ጥረት ይደረጋል። ከዚሁ ባሻገር አነስተኛና ጥቃቅን ኢንዱስትሪ አንቀሳቃሾችን ከወዲሁ በመኮትኮት ውጤታማ እንዲሆኑ ያልተቆጠበ ጥረት ይደረጋል። ባለፈው ዓመት ከማኑፋክቸሪንግ ኢንዱስትሪ ዘርፍ የተገኘው ገቢ ይገኛል ተብሎ ከተጠበቀው በታች ነበር። በማምረት ሂደት ላይ ያሉ ነባር ፋብሪካዎች ቢያንስ 80% የማምረት አቅማቸውን እንዲያመርቱ፣ በግንባታ ሂደት ያሉ ፕሮጀክቶች ደግሞ በተያዘላቸው መርሃ ግብር መሰረት ወደ ስራ እንዲገቡና የተመረተው ምርት ለውጭ ገበያም እንዲቀርብ በመንግስት በኩል ድጋፍ ለመስጠት ጥረት የተደረገ ቢሆንም የተሰጠው ድጋፍ ሙሉና በቂ አልነበረም። በተጨማሪም በዓመቱ ለነበረው የአፈጻጸም ጉድለት መንስኤ ከሆኑት መካከል የግብዓት አቅርቦት ማነስ፣ የምርት ጥራት ጉድለት፣ የኩባንያዎች የማኔጅመንትና የሰራተኞች ምርታማነት አናሳነት፣ የኩባንያዎች የቴክኖሎጂ አቅምና ትስስር ውሱንነት፣ የመሰረተ ልማት አቅርቦት በተለይም የኤሌክትሪክ ኃይል አቅርቦት ማነስ፣ መቆራረጥና የኃይል መዋዠቅ ዋና ዋናዎቹ ችግሮች ነበሩ። በያዝነው በጀት ዓመት የተጠቀሱትን ችግሮች ለመፍታት ጥረት ይደረጋል። የማኑፋክቸሪንግ ኢንዱስትሪው ምርትና ምርታማነት ለማሳደግ ጠንካራ የተደራጀና የተቀናጀ ድጋፍ ክትትል በማድረግ በፋብሪካዎች ላይ ያሉ ማነቆች እንዲፈቱ፣ በኤክስፖርት ላይ ከፍተኛ አስተዋጽኦ ያላቸውን አዳዲስና የማስፋፊያ ፕሮጀክቶች ወደ ምርት እንዲሸጋገሩ ጠንካራ ክትትልና ድጋፍ በማድረግ የአቅም ግንባታ ስራዎች ይሰራሉ። በአጠቃላይ የኢንዱስትሪ ልማታችንን ለማፋጠን በያዝነው በጀት ዓመትም የኢንዱስትሪ ግብዓት አቅርቦት እንዲሟላ፣ የሎጂስቲክስና የተፋጠነ የጉምሩክ ስርዓት እንዲሰፍን፣ ቀጣይነት ያለውና እየሰፋ የሚሄድ የገበያና ምርት ትስስርን የሚያጠናክር የተቀናጀ መንግስታዊ ድጋፍ ለባለ ሀብቱ ለመስጠት ጥረት ይደረጋል። የማኑፋክቸሪንግ ኢንዱስትሪዎችን ለማጠናከር የኢንቨስትመንትና የስራ ማስኬጃ ፋይናንስ አቅርቦት በወቅቱና በሚፈለገው መጠን መቅረቡን እና ፋብሪካዎች ያልተቆራረጠ፣ የማይዋዥቅ፣ የተረጋጋና አስተማማኝ የኤሌክትሪክ ኃይል ማግኘታቸውን ለማረጋገጥና ቀጣይነት ያለው ክትትል ለማድረግ ጥረት ይደረጋል። አምራች ኢንዱስትሪዎችን በጥራትና ምርታማነት ተወዳዳሪ ለማድረግ የዓለም አቀፍ ምርት ተሞክሮ በመተግበር ኤክስፖርት ላይ ለተሰማሩ ፋብሪካዎች ምርታማነትን የሚያሳድገውን የካይዘን ጽንሰ ሀሳብ አጠናክሮ በመተግበርና የሰራተኛው የስራ ባህልና ዲሲፕሊን እንዲዳብር አመለካከቱን የመቀየር ስራዎች ይሰራሉ። የጥቃቅንና አነስተኛ ተቋማት ልማት የዜጎችን ተጠቃሚነት የሚያሳድግ ከመሆኑም በላይ የኢንዱስትሪ መሰረት እንደሆነ ከጅምሩ በማመን መንግስት ስትራቴጂ ቀርጾ ሲረባረብ ቆይቷል። በዚህ መሰረት የመስሪያና የመሸጫ ቦታ የአቅርቦት፣ የስልጠና፣ የገበያ ትስስር፣ የብድር አቅርቦትና የምክር አገልግሎት ለማቅረብ ጥረት ይደረጋል። በመሆኑም የጥቃቅንና አነስተኛ ተቋማትን በማስፋፋት ረገድም በተለይ የማኑፋክቸሪንግ ዘርፍ ልዩ ትኩረት ይሰጠዋል። ከዚህም ጋር በተያያዘ በፍጥነትና በአቋራጭ ለመክበር ያለውን የተሳሳተ አመለካከት በመታገል የስራ ፈጠራና በልማታዊ መንገድ የማደግ እድልን ማጠናከር ያስፈልጋል። የተከበራችሁ የሕዝብ ተወካዮች ምክር ቤት እና የፌዴሬሽን ምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶችና መላው የሀገራችን ሕዝቦች፣ የሕዝቡን ተጠቃሚነት ማዕከል በማድረግ ልማታዊ መንግስታችን በትጋት እየተገበራቸው ከሚገኙት ፕሮግራሞች አንዱ የቤቶች ልማት ነው። በዚህ ፕሮግራም በተለይም አዲስ አበባ ቁጠባን መሰረት በማድረግ ቀደም ሲል ለሴቶች ተጠቃሚነት ከሰጠው ትኩረት ባሻገር የመንግስት ሰራተኛውን አካቶ ይቀጥላል። በማህበር ተደራጅተው የሚሰሩ ዜጎችም እንዲሁ በተያዘው አቅጣጫ መሰረት የሚስተናገዱ ይሆናል። ባለፈው ዓመት 22,000 ቤቶች ለተጠቃሚዎች የተላለፉ ሲሆን በያዝነው ዓመትም 73,000 ቤቶች ይተላለፋሉ። ባለፈው በጀት ዓመት 65,000 ቤቶች የተጀመሩ ሲሆን በያዝነው በጀት ዓመትም እንደዚሁ 65,000 ቤቶች ይጀመራሉ። በቤቶቹ ግንባታ ዙሪያ የሚታየውን የፕሮጀክት ማኔጅመንት፣ የኮንትራክተሮችና አማካሪዎች የአቅም ውሱንነት ችግሮችን ለመቅረፍ ጥረት ይደረጋል። የዜጎችን ተጠቃሚነት ለማረጋገጥ በልማታዊ መንግስታችን ርብርብ ከሚደረግባቸው ጉዳዮች አንዱ ዜጎች የራሳቸውን ስራ እንዲፈጥሩ ከሚደረገው ድጋፍ ባሻገር በርካታ የስራ ዕድሎችን መፍጠር ነው። በዚህ መሰረት በሜጋ ፕሮጀክቶቻችንና በመደበኛ የስራ መስኮች ባሳለፍነው ዓመት ለ2.7 ሚሊዮን ዜጎች ቋሚና ጊዜያዊ የስራ ዕድል መፍጠር ችለናል። ከዚህ ውስጥም 75% የሚሆነው በቋሚነት የተፈጠረ የስራ ዕድል ነው። የእድገትና ትራንስፎርሜሽን እቅዳችን መለያ ባህሪያት ተደርገው ከሚወሰዱት አንዱ የበርካታ ግዙፍ ወይም ሜጋ ፕሮጀክቶች ግንባታዎች ተጀምረው በእንቅስቃሴ ላይ መሆናቸው ነው። ከእነዚህ ውስጥም አገር አቀፍ የገጠር መንገዶች ተደራሽነት ፕሮጀክቶች 11,500 ኪሎ ሜትር ባለፈው በጀት ዓመት በመገንባት የእቅዱ 45% ተፈጽመዋል። የኮንትራክተሮች አቅም ማነስ፣ የፕሮጀክት ማኔጅመንት ልምድ ማነስ እንዲሁም በአመለካከት ችግሮች ምክንያት አፈጻጸሙ ዝቅተኛ ሆኗል። በያዝነው ዓመት ችግሮቹን በመቅረፍ አፈጻጸሙን ለማሻሻል ጥረት ይደረጋል። በፌዴራል መንግስት በሚሰራው የመንገድ ዘርፍ ልማት ፕሮግራም በመንገድ ማጠናከር፣ ማሻሻልና ግንባታ ከጊዜ ወደ ጊዜ መሻሻል እየመጣ ይገኛል። ባሳለፍነው ዓመትም በግንባታ መስክ ከ90% በላይ አፈጻጸም የተመዘገበ ሲሆን በጥገና መስክም ተመሳሳይ ነበር። ይህም በአንዳንድ ኮንትራክተሮች ዘንድ ከታየ መስተጓጉል በስተቀር በዘርፉ እየጎለበተ የመጣ አቅም መፈጠሩን ያሳያል። በመሆኑም የተገኘውን ልምድ በማዳበር የሚታዩትን ችግሮች ለመቅረፍ ጥረት ይደረጋል። በዘመናዊ ባቡር ግንባታ ለሀገራችን አዲስ መሆኑ እንደተጠበቀ ሆኖ በእድገትና ትራንስፎርሜሽን እቅዳችን የተጀመሩት የአዲስ አበባ ሰበታ መኢሶ ጅቡቲ የባቡር ሀዲድ ግንባታ ፕሮጀክት በሁለት ኮንትራክተሮች ተይዞ ስራው እየተፋጠነ ይገኛል። እንዲሁም የአዲስ አበባ ቀላል ባቡር ፕሮጀክታችን በተያዘለት መርሃ ግብር መሰረት በመከናወን ላይ ነው። በያዝነው ዓመትም አገልግሎት መስጠት ይጀምራል። በአገር አቀፍ ኤሌክትሪክ የማዳረስ ፕሮግራም ባለፈው በጀት ዓመት 3000 ታቅዶ 643 መንደሮችና ከተማዎች ተጠናቀው የኤሌክትሪክ ኃይል እንዲያገኙ ተደርጓል። በአስፈጻሚ የሰው ኃይል እጥረትና በቁሳቁስ አቅርቦት ረገድ ያጋጠሙ ችግሮች ተገምግመው ለማስተካከል ጥረት በመደረጉ መሻሻል የታየበት ቢሆንም አፈጻጸሙ ዝቅተኛ ነው። በመሆኑም በያዝነው ዓመትም ጉድለቶቹ ታርመው የተጀመረው ጥረት ተጠናክሮ ይቀጥላል። ከኃይል አቅርቦት አንጻር ግዙፍና ከኤሌክትሪክ ኃይል በላይም ፋይዳ ያለውና መንግስትና መላው የሀገራችን ሕዝቦች እየተረባረቡበት ያለው የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ማመንጫ ግድብ ፕሮጀክት ሲሆን በተያዘለት መርሃ ግብር መሰረት በመከናወን ላይ ይገኛል። በአሁኑ ወቅት ግንባታው 40% ገደማ ደርሷል። በዚሁ አጋጣሚ መላውን የሀገራችንን ሕዝቦች ለማመስገን እወዳለሁ። የግልገል ግቤ 3፣ የገናሌ ዳዋና ሌሎችም የንፋስና የጂኦተርማል እንዲሁም የውሃ ኃይል ማመንጫ ፕሮጀክቶች በተያዘላቸው መርሃ ግብር መሰረት በመከናወን ላይ ናቸው። ቀደም ሲል የተጠናቀቁና ማመንጨት የጀመሩትን ይዘን 2300 ገደማ ሜጋዋት ያለን ቢሆንም ከፈጣኑ ልማታችን እንዲሁም በትላልቅ ከተሞች አካባቢ ከተፈጠረው ከፍተኛ የኤሌክትሪክ ኃይል ፍላጎት አንጻር ካለው የማስተላለፊያና ማሰራጫ መስመሮች እንዲሁም በተቋሙ ከቆየው የመልካም አስተዳደር ችግር ተደማምሮ ህዝባችንና ልማታዊ ባለሀብቱ በቂና የማይቆራረጥ ኃይል እያገኙ እንዳልሆነ መንግስት ይገነዘባል። በመሆኑም የአጭር፣ የመካከለኛና የረጅም ጊዜ እቅድ ይዞ እየተረባረበ ይገኛል። በዚሁ አጋጣሚም ለተፈጠረው መስተጓጎል በታላቅ አክብሮት ህዝባችንን ይቅርታ እንጠይቃለን። የመገናኛና ኢንፎርሜሽን ቴክኖሎጂ ዘርፍ ከእድገትና ትራንስፎርሜሽን እቅድ አኳያ አንዱ የእድገት የታየበት ዘርፍ ነው። የሀገሪቱን የገጠር ቀበሌዎች የስልክ አገልግሎት ተጠቃሚ ለማድረግ በተያዘው እቅድ መሰረት በአጠቃላይ የቴሌኮም አገልግሎት ተጠቃሚ የገጠር ቀበሌዎች ቁጥር 15,875 ደርሷል። ይህ አፈጻጸም ከ GTP እቅዳችን ጋር ሲነጻጸር የ96% ደረጃ ላይ ደርሷል። በዚህ መሰረት የሞባይል ተጠቃሚዎች ቁጥር 28.5 ሚሊዮን፣ የኢንተርኔት ተጠቃሚዎች ደግሞ 6.7 ሚሊዮን የደረሰ ሲሆን የገመድ አልባ አገልግሎት ሀገራዊ የቆዳ ሽፋን 73% ደርሷል። ይሁን እንጂ በአገልግሎት አሰጣጡ የሚታዩትን መቆራረጥና ሌሎች የጥራት ችግሮች ለመፍታት ብዙ ስራ መስራት ይጠበቃል። በአዲስ አበባ የነበረውን የአገልግሎት ጥራትና ተደራሽነት ችግር በ2006 በጀት ዓመት መጨረሻ መቅረፍ ተችሏል። የትራንስፎርሜሽኑን እቅድ ለማሳካት ቁልፍ ሚና የሚኖራቸውን የመንገድ፣ የአየርና የማሪታይም ትራንስፖርት ግንባታዎች ጥራታቸውን ጠብቀው በተመጣጣኝ ወጪ ሀገራዊ አቅምን በሚገነባ መልኩ ለማከናወን ጥረት ይደረጋል። በተያያዘም የተለያዩ የአገሪቱን የልማት ማዕከላት እንዲሁም ከጎረቤት ሀገሮችና ከተለያዩ ወደቦች ጋር የሚያስተሳስር አገራዊ የባቡር ኔትወርክ ግንባታ ተጠናክሮ ይቀጥላል። የአዲስ አበባን የቀላል ባቡር ትራንስፖርት ፕሮጀክት የግንባታ ስራ በማፋጠን በተባለው ጊዜ እንዲጠናቀቅ ይደረጋል። በሌላ መልኩም የታላቁ ህዳሴ ግድብና የግልገል ግቤ 3 እንዲሁም ሌሎች የኃይል ማመንጫ ፕሮጀክቶቻችን የስራ አፈጻጸም በማሻሻል የኤነርጂ ግቦቻችንን ለማሳካት ከፍተኛ ጥረት ማድረግ ይጠበቅብናል። ከተለያዩ ታዳሽ ምንጮች ተጨማሪ የኃይል ምንጭ ማልማቱም ተጠናክሮ ይቀጥላል።
ተፈላጊ የሆኑ የኃይል ማስተላለፊያና ማከፋፈያ መስመሮች ዝርጋታና ነባሮችን የማሻሻል ስራም እንደዚሁ በተደራጀ መልኩ በማከናወን የአገልግሎት አቅርቦት ጥራቱን የተሻለ ለማድረግ ጥረት ይደረጋል። ለዚህም ይረዳ ዘንድ የተጀመረውን የተቋማት የለውጥ ስራ እንቅስቃሴ በጥራት የማከናወን ጉዳይ ትኩረት ተሰጥቶት ይከናወናል። በተመሳሳይም የቴሌኮም መሰረታዊ ልማቱን በማስፋፋት የአገልግሎቱን ተደራሽነት ማሳደግና የአገልግሎቱን ጥራት የማሻሻል ስራ በበጀት ዓመቱ ይከናወናል። በእድገትና ትራንስፎርሜሽን እቅዱ ተግባራዊ መደረግ ያለባቸውን ሌሎች ሜጋ ፕሮጀክቶችም ማለትም የስኳር ልማትና የማዳበሪያ ፋብሪካ ግንባታዎች በከፍተኛ ትኩረትና ክትትል በተያዘላቸው ጊዜ እንዲጠናቀቁ ርብርብ ይደረጋል። የመጠጥ ውሃ አቅርቦትን በተመለከተ የእድገትና ትራንስፎርሜሽን እቅዱ መጀመሪያ ሲዘጋጅ በዓመት በአማካይ 6.5 ሚሊዮን ሕዝብ የንጹህ መጠጥ ውሃ ተጠቃሚ በማድረግ አገራዊ ሽፋናችንን 98.5% ለማድረስ ታሳቢ ያደረገ ነበር። የመጀመሪያ 3 ዓመት አፈጻጸም መልካም የነበረ ቢሆንም 6.5 ሚሊዮን ሕዝብ በዓመት የንጹህ መጠጥ ውሃ ተጠቃሚ ለማድረግ የተያዘው የ98.5 ግብ ጋር መድረስ እንደማያስችል ታውቋል። በመሆኑም በያዝነው ዓመት አፈጻጸሙን ለማሻሻል ጥረት ይደረጋል። ከተሞቻችን በፈጣን እድገት ውስጥ ቢሆኑም ከመጠጥ ውሃ አቅርቦት በቀር የከተማ ሳኒቴሽን አገልግሎት አልነበራቸውም። ይህም ከተሞቻችንን ለኑሮ የተመቹና የቱሪስት መዳረሻ ከማድረግ አንጻር አሉታዊ ሚና አለው። በሚቀጥለው የዋሽ ፕሮግራም የከተማ ሳኒቴሽን ስራ አንድ የትኩረት አቅጣጫ የተያዘ ሲሆን ተጠናክሮ የሚቀጥል ይሆናል። የተከበራችሁ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ መላው የሀገራችን ሕዝቦች፣ ማህበራዊ ልማትን በተመለከተ በተለይም የትምህርት ጥራትን ለማሳደግ ትኩረት በማድረግ በተቀረጹት ፓኬጆች ትግበራ በትምህርት ጥራት ላይ አዎንታዊ መሻሻል ተመዝግቧል። የትምህርት ጥራት ማሻሻያው ማዕከል አቅም ግንባታ በመሆኑ የመጀመሪያ ደረጃና የሁለተኛ ደረጃ ትምህርት ቤቶችን ርዕሳነ መምህራንና ሱፐርቫይዘሮችን አቅም ከማሳደግ አንጻር ከፍተኛ ስራ የተሰራ ሲሆን ዲፕሎማ የነበራቸውን ወደ መጀመሪያ ዲግሪ፣ የመጀመሪያ ዲግሪ ያላቸውን እንዲሁ ወደ ሁለተኛ ዲግሪ የማሻገር ስራ ተሰርቷል። በስራ ላይ ያሉ የዲፕሎማ መምህራንን ዲግሪ፣ የሁለተኛ ደረጃ ባለ ዲግሪ መምህራንንም የሁለተኛ ዲግሪ ትምህርት እንዲጀምሩ ተደርጓል። በዚሁ ሂደት በሁለተኛ ደረጃ ትምህርት በእድገትና ትራንስፎርሜሽን እቅድ ዘመን መጨረሻ ሁሉም መምህራን ስታንዳርዱን እንደሚያሟሉ የተቀመጠውን ግብ ለማሳካት የሚያስችል ውጤት በመመዝገቡ የተሳካ አፈጻጸም ነበር። በአንደኛ ደረጃ በተለያዩ መርሃ ግብሮች የሚሰጡ ስልጠናዎች አበረታች ቢሆኑም አሁን ካለን አፈጻጸም አንጻር ሲታይ ክፍተት ያለባቸውን ክልሎች በመለየት በትኩረት መስራትን የሚጠይቅ ተግባር ነው። ከፍተኛ ትምህርትን በተመለከተም የጥራት ማሻሻያ ፕሮግራሙ ይበልጥ ግንዛቤና ይሁንታ እያገኘ በመተግበር ላይ በመሆኑ ይህንኑ አቅጣጫ አጠናክሮ በመቀጠል የትምህርት ጥራትና አግባብነትን ከማረጋገጥ የምዕተ ዓመቱን ግብ ከማሳካት አኳያ ተቃኝቶ ይተገበራል። የሁለተኛ ደረጃ ትምህርት አሁን ያለበት ደረጃ ዝቅተኛ በመሆኑ ለየት ያለ ዘመቻ በማድረግ ሽፋኑን በጥራት በማሳደግና በስታንዳርዱ መሰረት በማስፋፋት ደረጃውን የማሻሻል ስራ ይሰራል። የተቀናጀ ተግባር ተኮር የጎልማሶች ትምህርትን እንደዚሁ የህዝብ ንቅናቄ በመፍጠር መሰረታዊ ለውጥ ለማምጣት ሰፊ ርብርብ ይደረጋል። የጤና ልማትን በተመለከተ የቤተሰብ እቅድ ተጠቃሚዎችን ማሳደግ የተመጣጠነ ጤናና እንዲሁም አምራች ህብረተሰብ ለመገንባት ጠቃሚ መሆኑን ታሳቢ ያደረገው እንቅስቃሴ መሻሻል የሚገባው አበረታች ውጤት ታይቶበታል።
ወደ ጤና ተቋማት መሄድና በዚያ አገልግሎት ለማግኘት ማነቆ የሆኑ ከአመለካከት፣ ከትራንስፖርትና ከአገልግሎት ተደራሽነትና ጥራት ጋር የተያያዙ ችግሮችን በተደራጀ አኳኋን ለመፍታት የተደረገው ጥረት እንደዚሁ አበረታች ነው። በዚህም መሰረት የዓመቱ አፈጻጸም የበጀት ዓመቱ ሲጀመር ከነበረበት 23% ወደ 44.9% ከፍ እንዳለ ለማየት ተችሏል። በተመሳሳይም የሙያ እርዳታ እየተደረገላቸው የተገላገሉ እናቶች ሽፋን ወደ 56% አድጓል። HIV ኤድስን የመከላከልና የመቆጣጠሩን ስራ በአጥጋቢ ደረጃ ለማከናወን ከጤና ኤክስቴንሽን ፕሮግራም ጋር በቅንጅት እየተሰራ ይገኛል። የመንግስትና የግል ጤና ተቋማት አገልግሎቱን መስጠት ጀምረዋል። የሕፃናት ጤናን ለማሻሻል ከሚተገበሩ ቁልፍ ስራዎች ውስጥ አንዱ የሆነው የክትባት መርሃ ግብር አመርቂ አፈጻጸም የታየበት ነበር። በመሆኑም በያዝነው በጀት ዓመት ከጤና ልማት ዘርፍ አኳያ ቁልፍ ስራ የሆነውን የጤና ልማት ሰራዊት ግንባታ በማጠናከር የጤና ኤክስቴንሽን ፓኬጃችን በተሟላ መልኩ እንዲተገበር፣ በተለይ እናቶችን ሞት ለመቀነስ በሚያስችሉ ተግባራት ላይ ግልጽ ተልዕኮ በመስጠት አቅሙን መገንባት የተለየ ትኩረት ይሰጠዋል። የጤና ጣቢያዎችና ጤና ኬላዎች ተቀናጅተው እንዲሰሩ የተዘጋጀው የአሰራር ስርዓት በሁሉም ተቋማት ተግባራዊ በማድረግ በጤና ተቋማት የጤና ልማት ሰራዊት ግንባታ በማጠናከር የሆስፒታልና የጤና ጣቢያ ሪፎርም በሁሉም ክልሎች እንዲስፋፉ ይደረጋል። በሌላ በኩል በአርብቶ አደርና ከፊል አርሶ አደር አካባቢዎች በሴክተሩ ትኩረት የተሰጣቸው ፕሮግራሞች አፈጻጸም በሚፈለገው ደረጃ ያልደረሰ በመሆኑ የማስፈጸም አቅም ግንባታና ሌሎች የልዩ ድጋፍ ስራዎች ከፍተኛ ትኩረት ተሰጥቷቸው ይተገበራሉ። የጤና አገልግሎት ተደራሽነትን ለማሻሻል የቤተሰብ እቅድ አገልግሎት ሽፋንና በጤና ተቋም የሚሰጥ የወሊድ አገልግሎትን በማዳረስ የእድገትና ትራንስፎርሜሽን እቅድ ግቡን ማሳካት ያስፈልጋል። እንደዚሁም የHIV ኤድስ፣ ቲቢ እና ወባ በሽታዎችን መከላከልና መቆጣጠርን በተመለከተ የበለጠ ተጋላጭ የሆነው የወጣቱ ክፍል ዘንድ መዘናጋቱ አሳሳቢ እየሆነ ስለመጣ ከጸረ HIV ART ሽፋን መጨመር በተጓዳኝ የመከላከል ስራው የበለጠ ተጠናክሮ መቀጠል አለበት። በመጨረሻም በጤና ዘርፍ የሕክምና አገልግሎት አሰጣጥ ጥራትን ለማሻሻል የሆስፒታል ሪፎርም ትግበራን አጠናክሮ በማስቀጠል የሐኪሞች ስልጠና በብዛትና በጥራት ይቀጥላል። የተከበራችሁ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶችና መላው የሀገራችን ሕዝቦች፣ የመልካም አስተዳደርና የለውጥ ስራዎችን በተመለከተ መንግስት ለዜጎች የሚሰጠውን አገልግሎት ቀልጣፋና ከአድሎ የጸዳ እንዲሆን የሪፎርም እቅድ ተነድፎ ርብርብ ሲደረግ ቆይቷል። የህዝቡን ተሳትፎ ደረጃ በደረጃ በማጎልበት ተደማሪ መሻሻል እንደመጣ ይታወቃል። መሻሻሉ እንደተጠበቀ ሆኖ አሁንም ረጅም ርቀት መጓዝ ይጠበቅብናል። ሌላው በዚህ ዙሪያ ከምንጊዜውም በላይ ትኩረት ተሰጥቶት መሰራት ያለበት ጉዳይ በሃይማኖት መቻቻል ዙሪያ ህብረተሰቡን ማስተማርና ማንቃት ነው። በተደራጀ መልኩ የሴቶችንና የወጣቶችን ተሳትፎ በማረጋገጥ የመልካም አስተዳደርና የዲሞክራሲ ስርዓት ግንባታ ሂደት ላይ በግንባር ቀደምትነት የማሳተፍ ስራ ትኩረት ተሰጥቶት የሚሰራ ስራ ይሆናል። በሌላ በኩል በሀገራችን የሚስተዋለውን ህገወጥ የሰዎች ዝውውርን ለመግታት በሀገር አቀፍ ደረጃና በክልሎች የተጀመረውን እንቅስቃሴ ማጠናከር ያስፈልጋል። ከዚሁ ባሻገር ህገወጥነትን፣ ሽብርተኝነትን በሁሉም አቅጣጫ ለመመከት መንግስትና ህዝብ እጅና ጓንት ሆነው መስራት ይጠበቅባቸዋል። በዚህ ረገድ የሚታዩ አዎንታዊ ጅምሮች በማጠናከር በህዝቡ እምነትና ግንዛቤ ላይ ተመስርተው እንዲስፋፉ ጥረት ይደረጋል። በኮሚኒኬሽን ኢንፎርሜሽንና ሚዲያ ዘርፍም እንደዚሁ ሁለገብ አቅም በመገንባት በሀገራዊ ዋና ዋና ጉዳዮች ላይ ብሔራዊ መግባባት መፍጠር ያስፈልጋል። በዚህ ረገድ መገናኛ ብዙሃን የማይተካ ሚና ይጫወታል። በመሆኑም የሚዲያ ብዙሃነት እንዲስፋፋ፣ ኃላፊነት የሚሰማው ሚዲያ በሀገራችን እንዲጎለብት ተከታታይ ማበረታቻና የእርምት ስራዎች ይሰራሉ። ለሚዲያ ብዙሃነት በተለይም በርካታ የግል የይዘት አቅራቢዎችን ለማስተናገድ የሚያስችለው የዲጂታላይዜሽን ስራ በያዝነው ዓመት ወሳኝ ምዕራፍ ላይ የሚደርስ በመሆኑ የሚዲያ ብዙሃነትን ለማስፋፋት የተያዝነውን እቅድ ከማሳካት አንጻር ጉልህ ድርሻ ይኖረዋል። ከዚህም በተያያዘ የ2007 በጀት ዓመት የህዝቦችን መቃቃር፣ ጽንፈኝነትና ሁከትን የሚሰብኩ ኃይሎችን የምንታገልበት የሰላም፣ የአብሮነትና የመከባበር ድምጾች ይበልጥ እንዲናኙ የምንረባረብበት ዓመት ይሆናል። በ2007 በጀት ዓመት በሀገራችን የሚካሄደው ሀገራዊ ምርጫ ነጻና ዲሞክራሲያዊ እንዲሆን አስፈላጊ የቅድመ ዝግጅት ስራዎች እንዲሰሩ መንግስት የሚጠበቅበትን ሁሉ ያደርጋል። ሁሉም ተዋናይ ወገኖችና ዋናው ፈራጁና ወሳኙ ህዝብ በሀገራችን የተፈጠረውን ሰፊ የሀሳብ ግብይት እድል በመጠቀም ደረጃ በደረጃ እየጎለበተ የመጣውን ዲሞክራሲያዊ ስርዓታችንን ኃላፊነት በተሞላበት መንፈስ ወደ ሌላ ከፍታ ማሸጋገር ይጠበቅብናል። የተከበራችሁ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶችና መላው የሀገራችን ሕዝቦች፣ ያሳለፍነው ዓመት በዲፕሎማሲና የውጭ ግንኙነት መስክ የተሳካ አፈጻጸም የተመዘገበበት ነበር። የሀገራችን ልማትና ሰላም ከጎረቤቶቻችን ልማትና ሰላም ጋር በእጅጉ የተቆራኘ መሆኑን በመገንዘብ በአካባቢና በአህጉራዊ መድረኮች የዓለም አቀፍ ፎረሞችን በመጠቀም ሰፊ ርብርብ አድርገናል። ከዚህ አኳያ በሶማሊያ ያለው ሁኔታ በእጅጉ እየተሻሻለ እንዲመጣ የመከላከያ ሰራዊታችን ያደረገው አስተዋጽኦ በዓለም ደረጃ ምስጋናና እውቅና ተችሮታል። በደቡብ ሱዳን የተፈጠረውን ቀውስ ለማርገብና የሕዝቡን እልቂት ለማስቆም አስፈላጊውን ጥረት በማድረግ ጉዳቱን ለመቀነስ ችለናል። በያዝነው ዓመትም በአካባቢያችን ሰላም እንዲሰፍን የበኩላችንን ጥረት እንቀጥላለን። ከዚሁ ባሻገር ከሁሉም አህጉሮች በሀገራችን የተፈጠረውን የኢንቨስትመንት እድል ለመጠቀም በርካታ የዓለም መሪዎችና ኩባንያዎች ጉብኝት ያደረጉ ሲሆን ቀላል የማይባሉ ኢንቨስተሮች ስራ የጀመሩበትና በጥናት ላይ የሚገኙበት ሁኔታ ተፈጥሯል። በያዝነው ዓመት እንዲሁም ፍላጎት ካሳዩት መካከል ምርጦቹን ለማግባባትና አዳዲስ ኢንቨስተሮችን ለመሳብ ጥረት ይደረጋል። ከታላቁ የህዳሴ ግድባችን መጀመር ጋር ተያይዞ በናይል ተፋሰስ አገሮች በአጠቃላይና ከግርጌ ተፋሰስ አገሮች ጋር በተደረገው በማይናወጥ የጋራ ተጠቃሚነት መርህ ላይ የተመሰረተ ዲፕሎማሲያዊ ግንኙነትና በግብጽ በኩል በተፈጠረው የአመለካከትና የግንዛቤ ለውጥ ሳቢያ ሁኔታዎች ፈር ይዘው መሄድ ጀምረዋል። በያዝነውም ዓመት ይሄው ጥረት ተጠናክሮ ይቀጥላል። እነዚህ ዲፕሎማሲያዊ ድሎቻችን እንደተጠበቁ ሆኖ ለሰላም የዘረጋነውን እጅ በእብሪት የገፋው የሻዕቢያ መንግስት አገራችንን ብቻ ሳይሆን ቀጠናውን በሙሉ ከማተራመስ የቀን ህልምና ቅዠቱ አልተቆጠበም። በዘረኝነትና ጭፍን የጥላቻ ፖለቲካ ተለክፈው የሽብር ተግባርን ስራዬ ብለው የተያዙትን የግንቦት ሰባት ጀሌዎችን፣ ኦነግንና ኦብነግን የመሳሰሉ የሽብር ድርጅቶችን በማስከተል ያደረጋቸውን ሙከራዎች በሙሉ ባለፈውም ዓመት በብቃት መክተናል። በያዝነው ዓመትም ሻዕቢያ ለሚቃጣው ትንኮሳ ሁሉ ተመጣጣኝ የአጸፋ ምላሽ የመስጠት ፖሊሲያችን ይቀጥላል። በድጋሚ ለሁለቱ ምክር ቤቶችና ለመላው የሀገራችን ሕዝቦች መልካም የስራ እና የስኬት ዓመት እንዲሆንላችሁ እንዲሆንልን እመኛለሁ። አመሰግናለሁ።
ከፕሬዝዳንቱ የመክፈቻ ንግግር በኋላም የጋራ ስብሰባው በምክር ቤቶቹ አራተኛ የስራ ዘመን የመክፈቻ ንግግር ላይ የጋራ መድረኩን የቃለ ጉባኤ ወደ ማጽደቅ ሁለተኛ አጀንዳው ነበር የተሸጋገረው። ቃለ ጉባኤውን በሙሉ ድምፅ በማጽደቅም የጋራ ስብሰባው ተጠናቋል።